ሰው በንግግሩ ይጠመዳል ይላል የእግዚአብሔር ቃል ሲናገር።
ከኔ ጋር ነው እያወራ ያለው።
በንግግር አትጠመድ። አንድ ጊዜ ቆይ፣ አንድ ጊዜ
ከኔ ጋር ነው እያወራ ያለው። ተሜ እያወቅህ
እልልታውን ተወውና ጊዜ ስጠኝ። አንድ ጊዜ፣ አንድ ጊዜ።
ቀጥል።
ምንድን ነው እንደፈላ ሽሮ?
ለእኔ ካዳመጥከኝ ምን አለ መሰለ፣ አንተ በአብ ቀኝ የተቀመጥክ ሮሜ 8 ላይ የተጻፍከው ነህ አንተ። ሮሜ 8:34 ላይ ያለኸው ሰው ነህ አንተ። እኔ ደግሞ ሮሜ 8:34 ላይ በሱ ደም የታረቅኩኝ ነኝ። እኔ ፍጹም ሰው ፍጹም አምላኩ አይደለሁም። እኔ ሰው ነኝ። ገብቶሃል? ሰውም የሆንኩት
እኮ ብያለሁ እኮ፣ አንተ ፍጥረታዊ ሰው ነህ። አንተ ፍጥረታዊ ሰው ነህ። ስለ ጤፍ ዋጋ፣ ለሽሮ ዋጋ፣ ገበያ ስንት ዋለ የምትል ፍጥረታዊ ሰው ነህ።
አሁንም
እኔ ፍጥረታዊ ሰው አይደለሁም።
እኮ አንድ ጊዜ mute አርጋ ይኸውልህ፣ አንድ ጊዜ እኔ ምን አለ መሰለ፣ ለሁሉም መጽሐፍ ቅዱስ ሲናገር ነገርን በልክ አድርግ ይላል።
አይኸውልህ ድምፅህን አታሰልለው እንደዚህ ቆይ ምናምን ምናምን፣ normal በራስህ ድምፅ ተናገር።
እኮ እመጣለሁ በራሴ እኮ አንድ ጊዜ ነገርን ሁሉ በልክ አድርግ ይላል። ነገርን ሁሉ በልክ አድርግ ሲል ለመናገር ልክ አለው፣ ለመወያየት ልክ አለው፣ ለመደማመጥ ልክ አለው። ተናጋሪ ባለበት ሰዓት ላይ አዳማጭ ያስፈልጋል።
አዳምጣ።
ቆይ።
አዳምጥ።
ቆይ አንድ ጊዜ Daddy፣ ቆይ አንድ ጊዜ አዳምጥ። ይኸውልህ ከአንተ እኩል ለምን እንደማላወራ ልንገርህ። ከአንተ እኩል የማላወራው አዳማጩ ምንም ይዞ አይሄድም። አዳማጩ ግን ይዞ መሄድ ካለበት ነገር አንዱ ምንድን ነው? ፓስተር ሶፊ በአብ ቀኝ ላይ ነው ያለው። በአብ ቀኝ ያለው ልክ ሮሜ 8:34 ላይ እንደተጻፈው እኔ ነኝ በአብ ቀኝ ያለሁት እያለ ነው።
ማን አለ? አንተ ጥቅስ ማጥቀስ አለ። አንተ ማጥቀስ አለ።
ቆይ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ።
ሮሜ 34 ነው እንዴ?
እኔ እናንተ እንደምንለያይ እየነገርኩህ
በቃ ወይ ማታ የሆነች ቦታ ሄዳል ሮሜ 34 ምናምን ብለው ነግረዋል። በቃ እሱን ነው ይኸው ከገባ ጀምሮ ከገባ እንዳይጠፋብህ ነው አስር የምደጋግመው።
ቆይ እሺ፣ አንድ ጊዜ እሺ፣ እሺ፣ አንድ
የሆነ ልጅ አንዴ እንደዚህ እቃ ቆይ አዳምጥ፣ እቃ ግዛ ተባለና ጠፋበት ስሙን።
እሺ፣ አልደግመውም። በቃ እሺ፣ አንድ ጊዜ አዳምጠኛ።
ስለዚህ እንደዚህ እያልክ እንደዚህ እያልክ
አዳምጠኝ አንድ ጊዜ።
እኮ ነው የምለፋው።
አንተም እንደዛ ነው።
Dad አዳምጠኝ፣ አዳምጠኝ።
እኔ ዝም ብለህ እኮ ነው የምለፋው እኮ። ተሜ ለምን ትለፋለህ?
ሁላችንም ካወራን አዳማጭ እናጣለን።
አትልፋ።
አዳማጩ ደግሞ ጩኸት ነው ይዞ የሚሄደው። ይሄ ትውልድ ደግሞ የሆነ ፍሬ ይዞ መሄድ መቻል አለበት።
አትግባቡም። ይኸውልህ አንተና ኬኩ እንኳን አትግባቡም። ይኸው አትድከም አትልፋ ይልሃል። እኔን ነው እኮ የሚለኝ። አንተን ለማስተማር አትድከም አትልፋ ተሙ አይሰማም ነው እኮ የሚለው። እንግዲህ እናንተ እንኳን አትግባቡም።
አቤት ጌታዬ፣ አቤት ጌታዬ። እኔ ነኝ የእናንተ መድኃኒት ወንድሜ፣ የእናንተ መድኃኒት ኬኩ ነው። እነ ተሜን ለቀቅ አድርገው ተሜን አባቴ ከኔ ጋር አውራ። የመናፍቃን መዶሻ ኬኩ አስረግጬ ነው የምነግርህ።
Daddy እደውልልሃለሁ፣ በውስጥ Daddy እደውልልሃለሁ።
ተሜ ነው የምትለው።
ስልክ አላነሳልኝ።
ቁጭ በል ቁጭ በል።
ቆይ አንድ ጊዜ አይደለም፣ እሺ፣ አይደለም። አይ የምንነጋገር ከሆነ ቁጭ ብለን እየተደማመጥን ከሆነ
ለምንድን ነው ሁሌ የምትፈራው ተሜ? የእውቀት ጥያቄ አልጠይቅህም።
አይደለም።
በቃ የእውቀት ጥያቄ አልጠይቅህም።
አይደለም።
በቃ ተቀመጥ።
ኧረ 1 ሚሊዮን ጥያቄ ጠይቀኝ። እኔ እኮ ተመስገን ነኝ።
ታዲያ ለምን ትፈራለህ ታዲያ?
ከአንተ በተሻለ የመመለስ አቅም ያለኝ፣ የመናገር አቅም ያለኝ፣ ነገር ግን ይኸውልህ እኔ በኃይሉ ችሎት የምበረታ ክርስቲያን ነኝ።
ክፈት ቪዲዮ ቪዲዮ ክፈት ክፈት ቪዲዮ ክፈት ቪዲዮ ክፈት።
አይደለም፣ ቆይ አንድ ጊዜ አዳምጠኝ። ይኸውልህ አንድ ጊዜ አዳምጠኝ እባክህ Daddy። እኔ በክርስቶስ ኃይሉ ችሎት የምበረታ ክርስቲያን ነኝ። አንተ ደግሞ ብርቱ የሆንኩኝ አምላክ ነኝ እያልከኝ ነበር። ሰማይ ላይ ነኝ ያልከኝ።
አላልኩም አላልኩም።
ስለዚህ ቆይ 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 እዚች ጋር ቆይ ተረጋጋ፣ ተረጋጋ።
ይኸውልህ ይኸውልህ ኬኩ ስማ፣ ይኸውልህ እኔ በአብ ቀኝ ተቀምጫለሁ። እኔ አዲስ ፍጥረት ነኝ፣ የእግዚአብሔር ልጅ ነኝ።
ማንም በራሱ ብርቱ ሊሆን ስለማይችል በክርስቶስ ኢየሱስ ኃይል ችሎት የምበረታ ክርስቲያን ነኝ።
አንተ ደግሞ አንተ ደግሞ ገበያ የምትሄድ ፀጉር ቤት የምትሄድ ሰው ነህ።
አዳምጥ። አንድ ጊዜ አዳምጥ። ቆይ
አንተ ፍጥረታዊ ሰው ነህ። ከዚህ ዓለም ነህ።
ቆይ
እኔ ከዚህ ዓለም አይደለሁም።
ቆይ ተረጋጋ።
እኔ የዓለም ብርሃን ነኝ።
ቆይ ወዳጄ እኔን አዳምጠኝ።
የዓለም ብርሃን ነኝ። እኔ እኮ ለዓለም ብርሃን ነኝ።
እኔን አዳምጠኝ። ለማዳመጥ መጽሐፍ ቅዱስ ሲናገር ለመናገር የዘገየ ለማዳመጥም የፈጠንኩን ይላል። ለማዳመጥ እንኳን ፍጠን፣ ለመናገር እስኪ ዘግይ። ለምን ቢባል በንግግራችን ብዙ ስለምንስት፣ በቃላችን ብዙ ስለምንስት።
አንተ እኮ ነህ አምላክ ነኝ ብለሃል አልክ።
እንደማመጥ
ያላልኩትን ለምን አምላክ ነኝ ብለሃል ትላለህ?
እንደማመጥ፣ እንደማመጥ፣ እንደማመጥ። ካወራኸኝ አይቀር አድምጠኝ፣ ላድምጥህ።
ክፈት ቪዲዮን። አሁን ራሱ ቪዲዮ ክፈት፣ ተሜ ቪዲዮ ክፈት።
ስንት ደቂቃ ልስጥህና አውርተህ ከዛ በኋላ እኔ ላውራ። ቀድመህ አውራ። ስንት ደቂቃ ይሰጥህ?
እሺ ክፈት ቪዲዮ እና እናውራ። ክፈት። ይኸው እንደ ኬኩ ሳትፈራ ቪዲዮ ከፍተህ
ያለሁበት ቦታ ይኸውልህ room ኤ ላይ ነው ያለሁት። Room ኤ ላይ ስላለሁኝ የሚመች ቦታ አይደለም።
አሁን ከፍተህ አልነበረም ተሜ? አሁን ከፍተህ አልነበረም?
ስለዚህ ከፍቻለሁ እኮ፣ room ኤ ላይ ነው ያለሁት ነው እያልኩ ያለሁት። Room ኤ ላይ ነው ያለሁት። ለዛ ስለማይመች ነው።
ዛሬ ደግሞ በ room ነው።
ቀጥል።
ቅድም ሮሜ ትላለህ፣ አሁን room ትላለህ። ዛሬ በዚህ አይነት ነገር ተይዘሃል ተሜ።
እሺ።
ጥሩ አይደለም።
አሁን አንድ ጥያቄ ልጠይቅህ ዳዲ፣ አንተ በአብ ቀኝ የተቀመጥከው ኢየሱስ ነህ ወይም ደግሞ አምላክ ነህ አንተ።
ማን ነው ኢየሱስ ነኝ ያለው? ይኸውልህ አታጣም አላልኩም እኔ።
እባክህ እያልከኝ እኮ ነው።
አላልኩም እኔ።
እያልከኝ ነው ሶፊ።
በአብ ቀኝ ተቀምጫለሁ። አዎ በአብ ቀኝ ነኝ።
እኮ ቆይ እናወራለን፣ እሱን እናወራለን።
በአብ ቀኝ ነኝ።
እኔ በክርስቶስ ኢየሱስ መዳኔን እነግርሃለሁ።
ኢየሱስ ነኝ ብያለሁ። እኔ ኢየሱስ ነኝ ብያለሁ ወይ?
በክርስቶስ ኢየሱስ መዳኔን እነግርሃለሁ።
መልስ። ኢየሱስ ነኝ ብያለሁ።
አልክ እኮ።
የቱ ጋር?
እናንተ ፍጥረታዊ ናችሁ። እኛ ፍጥረታዊ ከሆነ አንተ መለኮታዊ ከሆነ
አይደለም። እኔ የእግዚአብሔር ልጅ ነኝ።
አይደለም። ቆይ ቆይ ቆይ፣ ተረጋጋ። ቆይ መለኮትን የማንቋሸሽና ቆይ ተረጋጋ።
አንተ አሁን ፍጥረታዊ ሰው ነህ። አንተ ፍጥረታዊ ሰው ነህ። ቆይ አንተ ፍጥረታዊ ሰው ነህ።
ተረጋጋ።
አንተ ይኸውልህ ስማ፣ ይኸውልህ አንተ ፍጥረታዊ ሰው ነህ።
እኔ መፈጠሬን እየነገርኩህ ነው።
የገብስ አጃ የምትበላ፣ ጤፍ አቡክተህ የምትበላ፣ የቤት ኪራይ የምትከፍል
አድምጠኝ ቆይ። አንተ መለኮት ነህ፣ እኔ ፍጥረታዊ ነኝ። ተረጋጋ። ከተመስገን ጋር ነው የምታወራው Dad እንዴ? ከኔ ጋር ነው የምታወራው? ምን ሆነሃል?
እኔ ደግሞ የእግዚአብሔር ልጅ ነኝ።
ከእኔ ጋር ነው የምታወራው። የሆነ እንትን ከሰባተኛ ክፍል ያቋረጠ ነብይ አይደለም እያወራ ያለው፣ ከኔ ጋር ነው እያወራ ያለው።
አዳምጣ፣ እኔ የእግዚአብሔር ልጅ ነኝ።
ተረጋጋ። አዳም።
እኔ የእግዚአብሔር ልጅ ነኝ ነው እኮ ያልኩህ።
የሆነ አራት በአራት ሳጠራ ወጥሮ ፈልቶ የቀዘቀዘ ዓለም አቀፍ ቤተክርስቲያን የሚሉ ነቢያቶችን አለም እያወራህ ያለው ከተመስገን ጋር ነው።
እኔ የእግዚአብሔር ልጅ ነኝ። አዳምጥ። ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። አንዴ አዳምጥ እባክህ፣ እባክህ።
አድምጠኝ፣ አድምጠኝ።
ይኸውልህ እኔ የእግዚአብሔር ልጅ አዳምጣ። እኔ ኢየሱስ ነኝ አላልኩም።
ስማ፣ አድምጥ፣ አድምጠኝ፣ አድምጥ ወንድሜ፣ አንተ አድምጥ፣ አድምጥ እያልኩ ነው።
የእግዚአብሔር ልጅ ነኝ። ይኸው ደግሜ ልንገርህ፣ አንተ ፍጥረታዊ ሰው ነህ። ይሄ ከታች ያለው ከታች ያለው ፍጥረታዊ ሰው ነው። ሁለታችሁም ፍጥረታዊ ሰው ናችሁ።
አንተ እስኪ አድምጥ።
ታብዳለህ በቃ በዚህ
ምንድን ነው እንዴ? ምን ላይ ነው ተኝተህ የተነሳው ዛሬ?
ሰው ናችሁ እናንተ።
ጆሮ ላይ ነው እንዴ ተኝተህ የተነሳው?
ሰው ብቻ ናችሁ እናንተ።
አድምጥ።
አትቆይም። በቃ አንተ
ልነግርህ እኮ ነው። አንተ ኢየሱስ ነህ።
ሰው ናችሁ እናንተ።
አንተ መለኮት አድምጥ እኔን አድምጠኝ።
ሰው ብቻ፣ ሰው ብቻ ናችሁ።
አንተ መለኮት
ሰው ብቻ ናችሁ። ሰው ብቻ
እሺ፣ ይኸውልህ አንተ አድምጥ። ይኸውልህ
እናንተ ሰው ብቻ ናችሁ። ነገርኩ። አሁን ፊታችሁን ታጥባችሁ ቁርስ የምትበሉ፣ ፀጉር ቤት የምትሄዱ፣ የምትጠጡ፣ በቃ ይሄ ነው እኮ።
እሺ ወንዳዬ፣ ቻው። በቴሌግራም ደውልልሃለሁ በኋላ። ቻው። ያው ከአራተኛ ክፍል ያቋረጡ የእባብ ስዕል እያዩ የሚወጡ ነቢያቶችን በምጠይቅበት እንትን እኔን እየጠየቅክ ስለሆነ እነሱን ጠይቅ። ሰብስብ አራት በአራት ቤት የተወጠሩትን ከእውቀት ነፃ የሆኑትን።
በእናትህ ኧረ ኬኩ
ስለዚህ አብዛኛው ነቢያቶች የእባብ ስዕል እያዩ ዘሎ ይወጣሉ።
ንገረው፣ ንገረው ኬኩ።
ከዛ በኋላ አራት በአራት ሳጠራ ይወጥራል።
ኬኩ
እንትን የመቀዝቀዝ ተደምረናል ዓለም አቀፍ ቤተክርስቲያን እንትን በዚህ ወጣ Open the Door ዓለም አቀፍ ቤተክርስቲያን የሚሉትን እነሱን ጠይቅ። ይኸውልህ፣ እኔ ግን ስታወራኝ እንደ ተመስገን ጠይቀኝ። አንተ በሰማያዊ ስፍራ ነኝ ካልክ፣ አንተ በአብ ቀኝ ነኝ ካልክ ኢየሱስ ነኝ እኔ መለኮት ነኝ እያልክ ነው ያለው።
እሱ ያንተ ትርጉም ነው።
መለኮት ከሆንክ እኔ መለኮት አይደለሁም ነው እያልኩ ያለሁት።
እሱ ያንተ ትርጉም ነው።
ይኸውልህ እኔ መለኮት አይደለሁም። ይኸውልህ መለኮት አይደለሁም። መለኮት ስላልሆንኩኝ እነዚህን የአራተኛ እባብ እያዩ ዘለው የወጡትን ሰዎች እነሱን በምጠይቅበት atmosphere እኔን አትጠይቀኝም። እኔ አስረዳሃለሁ። እርግጥ አድርጌ ነው የምነግርህ። ጊዜ ስጠኝ፣ እንነጋገር ለሚባል ጴንጤዎች እንዳሉ ኢየሱስን አያውቁትም። እናውራ በደቂቃ።
ተምዬ ሶፊ ሶፊ ያብዳል እኮ ታያለ።
በደቂቃ ማውራት ይቻላል።
ምን አለ በለኝ። በቅርቡ ሰንደል እዚህ ጋር አድርጎ ታገኘዋለህ። በዚሁ ከቀጠለ ይኸው ልብ አድርግ፣ ይሄ አይቀርለትም፣ ዋጋ የለውም። እንዲህ ከቀጠልክ ሶፊ ማበድህ ግድ ነው። በቃ ታብዳለህ። በቃ አይቀርልህም። ቶሎ ብለህ ተመለስ ወንድሜ፣ ወደ ቀልብህ ተመለስ። ጸጉር ብቻ ሶፊዬ እንዴት ነው?
በሉ እሺ፣ ቻው። ቻው።
አሁን ኬኩ
ደህና ነህ ወይ?
ቀጥሎ።
ይኸውልህ ኬኩዬ፣ ይኸውልህ አሁን የተናገርከው ንግግር በትምህርት ሳይሆን በረሃ እንደበለጠህ ነው የሚያስታውቀው።
እደውልልሃለሁ።
ገባ? አሁን ንግግር ፊደል ቆጥረ ሳይሆን በረሃ ላይ የሆነ በረሃ ነው፣ የበረሃ ችግር ነው የመለጠ። ገባ?
ቆይ ተረጋጋና አውራኝ እስኪ።
አለበለዚያ ግን አሁን የዚህ ስልክ ሳወራ ታማኛለህ።
ፀጉር ብቻ ነው ያልኩህ። በቃ ፀጉር ብቻ ነህ። ፀጉር ቆንጆ ነው። ምን ይሄ እኮ ምንም እኮ ጥያቄና እንደ ሽሮ አትንተክተክ እር አልክ እኮ በቃ። እንዴ ምንድን ነው እንደዚህ የሚያደርገህ እንዴ? አትንተክተካ፣ ቀስ በልና አውራን። ልጁ አለ፣ ጠይቀው የምትጠይቀውን ነገር ሶፊዬ፣ እኔንም ከፈለክ መጠየቅ ነው።
አሁን ችግሩ እኮ ስጠይቃችሁ አታውቁም፣ አትመልሱ። የምትመልሱን ነገር የላችሁም።
ምንድን ነው እሱ? አሁን ምንድን ነው? አሁን ምን ተፈጠረ? ንገረኝ እስቲ።
እኔ እግዚአብሔር ልጅ ነኝ አልኩት።
እሺ።
ገባ? ወንድሜ አይ ወንድማማች አይደለንም፣ ከዛ የአንድ ሀገር ዜጋ ነን አለኝ። የአንድ ሀገር ዜጋም አይደለንም አልኩት። እንዴት ሲለኝ እኔ ሰማያዊ ነኝ፣ አንተ ደግሞ የዚህ ዓለም ሰው ነህ አልኩት። አሁን አንተ የዚህ ዓለም ሰው ነህ፣ እኔ የዚህ ዓለም ከዚህ ዓለም አይደለሁም። እኔ አንደኛ የዓለም ብርሃን ነኝ።
ለምን አትሄድም? ለምን ታዲያ አትሄድም?
ተረጋጋ ቆይ እንጂ ለእናንተ ወንጌል ለመመስከር እኮ ነው ያለሁት። እኔ እኮ ብሄድ እችላለሁ፣ ግን ለእናንተ ይጠቅማችኋል።
አንተን እኮ ነገ የዘላለም መንግስት ውስጥ ማጣት አልፈልግም።
እሺ።
ገባ? ስለዚህ ከዛ አንጻር ነው እና ስሜታዊ አትሁን።
ያለው አሁን አንተ እዚህ እየኖርክ በሰማይ ነው ያለው ማለት ነው። በሰማይ ተሰውረሃል በሰማይ።
አዎ። ትክክል።
እና አሁን እቺ ሀገር ብትወረርም በቃ ጦርነት ምናምንም በቃ መውጣት የለም፣ አትወጣም።
ማን ነው የሚወረው? እኔን የሚወረኝ የለም እኮ። እኔ የት ነው? እኔ በመንፈስ ተወርሬያለሁ።
ያልኩት። ቆይ ቆይ፣ አገር አይደለችም እንደ ኢትዮጵያ?
የቷ? አይ እኔ እንደ በምድርማ ይኸውልህ እንድጠራበት ተብሎ ዝም ብሎ አገር አለ። እኔ ግን ሰማያዊ ነው ዜግነቴ። ገብቷል።
አሁን እየኖርክ ያለው አሁን የት ነው? ምድር ላይ ነው ወይስ ሰማይ ላይ ነው? አሁን በዚህ ሰዓት ያለው?
ይኸውልህ እኔ ይኸውልህ በአብ ቀኝ ነኝ። በአብ ቀኝ ነኝ።
በአብ ቀኝ ነኝ?
አዎ።
ለምን ታዲያ አትሄድም እዛ? ለምን አትሄድም?
የት እዛ ነኝ እያልኩ ለምን አትሄድም ትላለህ እንዴ?
እዛም እዚህም ነው ያለው?
እዛ ነኝ። አንተ አሁን ፍጥረታዊ ሰው ነህ። ሽሮ ፍትፍት በቲማቲም ነው የምትበላው። በቃ ሌላ ምንም ዓላማ የለህም።
አንተስ ምንድን ነው? በርገር ነው የምትበላው? አንተ የአሳማ ስጋ ነው የምትበላው?
አይ አይደለም። እኔ ምን የእግዚአብሔር መንግስት ምግብና መጠጥ አይደለችም።
ጾም አለው። ጾመኛ ስለሆንክ ብዙ ጊዜ እኛ ስለምንጾም ሽሮ ፍትፍት ምናምንም ልንበላም እንችላለን። የአቅም ጉዳይ።
አይደለም። እኔ የምነግርህ ነገር አሁን አንተ ስጋዊ ስለሆንክ አሁን አንተ ይኸውልህ፣ ቆይ ልንገርህ፣ ዛሬ አሁን እንደዚህ ይኸውልህ፣ ቆይ አሁን ዛሬ አምሮብህ የሆነ የተወለወለ ጠመንጃ መስለን የመጣው በቃ ብልጭልጭ ብለህ አብረቅርቀሃል።
አንተ ምንድን ነው የምትበላው?
በቃ ደስ ትላለህ። ጥሩ ነው። ይሄ ፍጥረታዊ ሰው የሚያደርገው ነው። አንድ ፍጥረታዊ ሰው እቁብ የወጣለት ሰው የሚያደርገውን ነገር አድርገህ መጥተሃል። እኔ የማወራው መንፈሳዊ ነገር ነው። አይገባህም፣ አይገባህም።
ማማሩ በእናንተ ላይ ነው ብዙ የሚያምረው፣ አንተ ላይ ነው በጣም በጣም ያማረብህ። የአሳማ ስጋ የምትበላ ነው የምትመስለው በእውነቱ።
አይገባህም። እኔ የምነግርህ እኔ መንፈሳዊ ነገር ነው የማወራህ።
እኛ ሽሮ ፍትፍት ነው የምንበላው።
ወይኔ ጌታዬ፣ እኔ መንፈሳዊ ነገር ነው የማወራህ። አይገባህም እኮ።
መንፈሳዊ ነገር ላንተ ገብቶ ለኔ የማይገባኝ ምክንያቱም ላንተ ከገባ ለኔ ለምንድን ነው?
አሁን እሺ፣ ለምሳሌ ይኸውልህ አንዱ ነገር ልንገርህ፣ ቆይ ልንገርህ፣ እኔ እናንተ አሁን ከአዲስ አበባ ሻሸመኔ ትራንስፖርት ስንት ነው ምናምን ብል እንግባባለን፣ አንጣላም። አሁን እኔ እናንተን የሚያጣላን እኔ መንፈሳዊ ሰው ነኝ፣ አንተ ፍጥረታዊ ሰው ስለሆንክ የምነግርህ ነገር ይኸውልህ፣ የምነግርህ ነገር አይገባህም። ለምን የማይገባህ ምክንያት አንተ ፍጥረታዊ ነህ፣ እኔ ማውራው መንፈሳዊ ዓለም ነው። አንተ እኮ በአብ ቀኝ ነኝ ስልህ እኮ እኔ የዓለም ብርሃን ነኝ ስልህ ትደነግጣለህ። እኔ ጻድቅ ነኝ ስልህ እኮ ትደነግጣለህ።
ገብቶክ ለኔ ለምንድን ነው የማይገባኝ ነው ጥያቄው። ለአንተ የገባክ መንፈሳዊ ዓለም ለኔ ለምንድን ነው የማይገባኝ ነው?
መፍዙዝ አደንዝዟል።
ለአንተ የገባ ለኔ ለምንድን ነው?
መፍዙዝ ነው ያደነዘዘ።
አንተ ገብቶሃል እኮ።
እስቲ እንዲህ በል፣ መፍዙዝ አደንዝዞኝ ነው በል።
የመጨረሻ የፈዘዘ፣ ቆይ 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 ስማኝ፣ እዚህ ምድር ላይ የመጨረሻ የፈዘዘ የደነዘዘ ፍጡር ከገባው እኔ ያልፈዘዝኩኝ ያልደነዘዝኩኝ እድሜ በንባብ የጨረስኩኝ ልጅ ምን ስለሆነ ለእኔ የማይገባኝ?
መፍዙዝ ነው ያደነዘዘ። እኮ ብያለሁ እኮ። ይኸውልህ እድሜህን በንባብ ይኸውልህ፣ እኔ አልካድኩም እኮ።
አንተ እንኳን ለምንድን ነው የማይገባኝ?
እድሜህን በንባብ ጨርሰህ ዲግሪ ይዛል። እድሜህን በንባብ ጨርሰህ ማስተርስ ይዛል። ዶክተር ሆነሃል፣ lawyer ሆነሃል፣ ብዙ ነገሩ። ይሄ ፍጥረታዊ ሰው የሚያደርገውን አድርገሃል። ልክ ነህ፣ ትክክል ነው። በሁሉ አንተ ትበልጣለህ፣ አንደኛ ነህ።
ምንም ሳትማር አንተ ከገባህ ለእኔ ለምንድን ነው የማይገባኝ ነው?
ለምን አይደለማ? ይሄ ነው እኮ። ለዚህ እኮ ነው ይኸውልህ፣ ተወው ትምህርቱን ተወውና፣ ይኸውልህ ለዚህ እኮ ነው ለእነዚህ ላልተማሩ እንዴት ያለ ታላቅ ሚስጥር ገለጥክላቸው። እነዚህ ያልተማሩ ሰዎች እንዴት ነው ብሎ ለዚህ እኮ ነው የአንደኛ ቆሮንቶስ ምዕራፍ 1 ከ19 ጀምሮ ስታነባው እግዚአብሔር አለና የዓለምን ጥበበኞች ያሳፍር ዘንድ ሞኝና ምናምንቴውን መረጠ ይላል። ላየ ለዚህ ነው እግዚአብሔር በማይረቡ ሰዎች ይጠቀማል። በማይጠቅሙ ቤተሰብ በማይገባ ቤተሰብ በማይፈልጋቸው፣ ዘመድ በማይፈልጋቸው፣ አገር በማይፈልጋቸው፣ ሁኔታ በማይፈልጋቸው የእግዚአብሔር ክብር ተገልጧል። መጽሐፍ ቅዱስን አንብብ፣ በቂ ነው። የአንተ መማር አዎ lawyer አድርገዋል፣ ተምረሃል፣ lawyer ነህ። Lawyer ሆነ ግን እንዳንተ አይነት የበደለን ሰው አልበደለም ብለህ ቆመህ ደሞዝ የምትቀበል ነህ። በእግዚአብሔር ፊት መቆም አትችልም። ለምን? አየህ፣ ህግ ስታጣምም ኖረህ አሁንም እዚህ በእግዚአብሔር ቤት ውስጥ
አሁን እንደዚህ እናድርግ። ይኸውልህ አይ አሁን እኔ አሁን ተምሬያለሁ።
ቆይ አዳምጠኛ፣ እኔን ቆይ እኔ ይኸውልህ መንፈስ ተቆጣጥሮኝ ነው የማወራው፣ ብቻዬን አይደለም።
መንግስት በጣም ብዙ ገንዘብ invest አድርጎ ነው ያስተማረኝ። ቀስ በል፣ ቆይ ተረጋጋ።
ይኸውልህ አንተ ይኸውልህ ብቻህን ቆይ አዳምጥ በእናትህ ይኸውልህ
በዛ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ነኝ እኔ። ቆይ ቆይ ስማኝ እንዴ፣ ቤተክርስቲያን በራሷ ማለት ነው እንድንማር የምትገፋፋን
አዳምጣ እያስረዳሁህ ነው። ይኸውልህ አንተ የማይገባ ምክንያት እኔ ብቻዬን አይደለሁም። በእኔ ውስጥ ሆኖ የሚቃትት የሚናገር የመንፈስ ቅዱስ ኃይል ከኔ ጋር አለ። እንዴት እንድናገር ምን እንዳወራ መንፈስ ቅዱስ ያስታውቀኛል፣ እነግራለሁ። አንተ ግን ፍጥረታዊ ሰው ስለሆንክ ብቻ ልታወራ የምትችለው ስላነበብከው ነው። ልታወራ የምትችለው ስለሸመትከው ጤፍ ነው። ልታወራ የምትችለው ስላሰፋው ካኪ ሱሪ ነው። እኔ የምነግርህ ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት ደግሞ ይኸውልህ፣ የእግዚአብሔር መንግስት ደግሞ ኃያል ናት፣ ትገዛለች ምድርን። ስለዚህ አሁን አንተ ልሰማኝ ከፈለክና ከገባ ዛሬ ነፃ ትወጣለህ። የመዳን ቀን ዛሬ ነው፣ የተወደደችም ሰዓት አሁን ነው እንደሚል አሁን መዳን የምትፈልግ ከሆነ፣ አሁን ከዚህ ከተከስክበት ነገር መውጣት የምትፈልግ ከሆነ፣ አሁን ከታሰርክበት እስራት ዓለምና ነገሮቿ ትብታቧ በሙሉ በአንተና በጭንቅላት ከእግር ጥፍር እስከ ራስ ፀጉርህ ከተቆጣጠረ ነገር መውጣት የምትፈልግ ከሆነ የሚያወጣ የእግዚአብሔር መንፈስ አለ። የእግዚአብሔር ጸጋ ተገልጧል። ዛሬ በአብ ቀኝ መቀመጥ ትችላለህ። መቼ ብትል አሁን በእግዚአብሔር መንግስት ውስጥ ወራሽ መሆን ትችላለህ። ለምን ብትል brother፣ ኢየሱስ ክርስቶስን የህይወት ጌታ አዳኝ እኔ ለአንተ ብቻ አይደለም የምነግርህ፣ አንተን ተከትለው ለመጡ ሁሉ መዳን ይሆንላቸው ዘንድ ገባ። ልክ አሁን አንተ በምትቀልድበት፣ ቆይ አዳምጠኝ። አንተ የምትቀልድበት ነገር አሁን ይኸውልህ፣ አየህ፣ ይኸውልህ ምናልባት የሆኑ ሰዎች ሊስቁ ይችላሉ፣ ሞኝነት ሊመስል ይችላል። እኔ ግን የምር ከወንድምነት ነው የምነግርህ።
Mood አትያዝ፣ mood አትያዝ። አሁን
እኔ ከምሬ ነው የምነግርህ።
ታየኝ እኮ ጴንጤ እኛን ሲያስተምር እግዚአብሔር ያሳያችሁ። ጴንጤ እኔን ሲያስተምር አሁን እግዚአብሔር ያሳየኝ። እንግዲህ በጣም ከባድ ነው በእውነቱ፣ ድፍረታችሁ በራሱ በጣም ከባድ ነው በእውነቱ። እኔ በጣም ግርም ነው የሚለኝ፣ ግን ቆንጆ ነው። ያለ መማር ደፋር ያደርጋል። ማን ነው ሰው አሰብስብብን ደግሞ ዝም ብለህ በቃ አሁን ይሄ ልጅ አሁን ወንድዬ በጣም ጥሩ ልጅ ነው። ዝም ብሎ የሚያዳምጥ አሁን ከሱ ጋር መነጋገር በራሱ ለእኔ አሁን ክብር ነው። እንደዚህ አይነት ሰዎችን አምጣልን። በቃ አክብረው የሚናገሩ
23 አትሰራው፣ 23 አትሰራው፣ ገና ትጠጣለህ። እንደ ግሪስ እንደዚህ እናጠጣለን የእግዚአብሔርን ቃል።
ያውራኝ፣ ይኸው ያውራኝ። ቢያወራኝም respect አድርጎ ነው የሚያወራኝ። ቢያወራኝም respect አድርጎ ከማንም የፈለግከውን ሰው አምጣ። ከፈለግከውን ቀለሜን ጥራው። በጣም ይገርም። እንደውም እኔ አኬም በጣም የምናደድበት እነዚህ እነ ቀለሜ ምናምን ፍየሌ ምናምን አሳማው
ስም አትጥራ፣ የሌሉ ሰዎች ስም
ስማ ፓስተር፣ መች ነው የምትደባደቡት?
እቼ ሶልዬ፣
አሁን አሳሰቤ እናንተ መደባደብ ጉዳዩ ነው።
ሶልዬ አባቴ እንዴት ነህ?
እንዴት ናችሁ? ሁሉ ሰላም ነው?